ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። በዛሬው መስመር ላይ ትኩረት ያደረግነው ስለቀጠለው የጋምቤላ ውጊያ ነው። ጋምቤላ ከተማዋ እንዲሁም ዙሪያዋ አሁንም ሰላም እንደሌለ እየተነገረ ነው። የሰላሙ ችግር ደግሞ በዋናነት የጋምቤላ ነጻ አውጪ ግንባርና ኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ግንባር ሰራዊት ብሎ የሚጠራው ኃይል እንደሆነ ይነገራል። ከሌሎች ምንጮች ማረጋገጥ እንደተቻለውም ደግሞ የቤኒሻንጉል ጉሙዝ ነጻ አውጪ ግንባር ታጣቂዎችም አብረው እንዳሉበት እየተነገረ ነው። ይህንን ጉዳይ ለማጣራት በጋምቤላ ወደሚኖሩ ነዋሪዎች ደውለን ነበረ። በመጀመሪያ የደወልንላቸው የጋምቤላ ነዋሪ እና ፖለቲከኛ የሆኑት ኡሙድ ናቸው። እሳቸውም ተኩሱ እንደቀጠለ በተጨማሪም ደግሞ የተለያዩ አዳዲስ መረጃዎችን ሰጥተውናል። በሌላ በኩል የደወልንላቸው ደግሞ ዶክተር ማኘኛንግ ናቸው። ዶክተር ማኘኛንግ እዛው በጋምቤላ የሚኖሩ ከፍተኛ የጋምቤላ አክቲቪስት ናቸው። እሳቸውም በተለያዩ ጉዳዮች ላይ አሁን በክልሉ ላይ የሆነ ስላለው ሁኔታ የጋምቤላ ነጻ አውጪ ግንባር ሰራዊት አመራሮችና በኦነግ ሸኔ መካከል ያለው ክፍተት ምን እንደሚመስልና አሁን በምን አይነት ሁኔታ የጋምቤላ ከተማ እንደምትገኝ ማብራሪያ ሰጥተውናል። ሁለቱንም በተከታታይ እንድታደምጡ የአባይ ሚዲያ ግብዣ ነው።
ሄሎ።
ጤና ይስጥልኝ አቶ ኡሙድ።
እሺ፣ አሁን ከጓጉራ ነው የደወልኩ።
እሺ።
አሁን ያለው መረጃ እዚህ ጓጉራ ላይ ያሉ ስደተኞች
እሺ
ዛሬ ምሽቱ 5 ሰዓት
እሺ
በቃ መሳሪያ ይዞ መጡ። ሰዎች ሊዋጉ።
ሰዎች ሊዋጉ እነማን ናቸው?
ኑዌሮች ናቸው።
ኑዌር። እሺ።
አዎ፣ ኑዌር ነው፣ ስደተኛ።
ስደተኛ። እሺ።
ስደተኛ ኑዌር። አዎ።
አዎ፣ እሺ። ከደቡብ ሱዳን የመጡት
ከዛ እጅ ከፍንጅ ተያዘ። እጅ ከፍንጅ ተያዘ።
እሺ።
ሚሊሻ ነው የያዘ።
እሺ።
አሁን እስር ቤት ነው ያሉ። አሁን ለአራት ተሰጠ። አሁን
አሃ፣ አሁን ወደ እስር ቤት ተላኩ።
ወደ እስር ቤት ላከው።
አዎ፣ ኑዌሮች ናቸው። ጋምቤላ ከተማ ውስጥ ነው ወይስ ገጠራማ አካባቢ ነው?
ፍኙሩ ነው።
እሺ እሺ።
ፍኙሩ ጓጉራ ነው የሚባለው።
እሺ።
ግን ስደተኞች ናቸው።
ስደተኞች ናቸው። መሳሪያ ይዘው ገቡ።
ስደተኞች ናቸው መሳሪያ ይዞ። አዎ።
ማንን ነው ሊወጉ የፈለጉት?
አ
ማንን ነው ሊወጉ የፈለጉት?
እዚህ ያሉ በቃ የማህበረሰቦች እንዳለ ሊወጉ እኮ ነው።
አሃ፣ ጋምቤላ ውስጥ የሚኖሩ ማህበረሰብ ኢትዮጵያውያን ማለት ነው።
አዎ፣ ኢትዮጵያውያን ነው።
አዎ። ምንድን ነው የፖለቲካ ተልእኮ አላቸው ወይስ በራሳቸው ተነሳሽነት ነው?
No, የፖለቲካ ተላካዮች አለ።
አለ።
አለ አለ።
አዎ፣ ከዚህ በፊት የተነሳ የግል ጸብ ምናምን የለም?
ከዚህ በፊት ቅርብ አንድ ሳምንት በኋላ አንድ ልያይል መጀን የጎደሬ ልጅ ገሎ ነበር እነሱ።
እሺ። እነሱ።
እነሱ።
እሺ።
ከዛ ምንም ተጨባጭ ነገር አልተደረገም።
እሺ።
ዛሬ ደግሞ ሚሊሻ ነው የያዘ ዛሬ።
ሚሊሻ ነው የያዛቸው።
አዎ፣ ሚሊሻ እኮ ነው አሁን ሀገሩ የሚቆጣጠረው።
አዎ፣ እውነት ነው። አሁን በጋምቤላ ከተማ ላይ ያለው በተለይ ከኦነግ ሸኔ ጋርና ከጋምቤላ ነጻ አውጪ ግንባር ጋር የነበረው ውጊያ እንዴት ሆነ? አሁን ከተማው እንዴት ነው?
አሁን እንትን ውስጥ ማለት ከተማ ውስጥ የገቡ አሁን ተኩስ ምናምን አላቆሙም። ተኩስ ገና እየተኮሱ ነው።
ከተማ ውስጥ ያሉት?
አዎ፣ ከተማ ውስጥ ያሉ።
እሺ።
አላቆሙም።
ወደ ገጠር ውስጥ ያሉት?
ወደ ገጠር ውስጥ ያሉ የለም፣ አልደረስም።
አዎ፣ ወደ ገጠር አልደረሰም፣ ከተማ ውስጥ ነው።
ዛሬ ሊጀመሩ ነው ማለት።
ዛሬ ሌላ ጥቃት?
አዎ፣ ዛሬ ሌላ ጥቃት ሊጀመሩ ነው። ከዛ እጅ ከፍንጅ ተያዙ።
መንግስት ነው ዛሬ ኦፕሬሽን የሚሰራባቸው?
አዎ፣ መንግስት ነው ዛሬ ኦፕሬሽን አደረገ። እንትን ሚሊሻና እንትን ፌደራል።
ፌደራል።
አዎ፣ ፌደራልና ሚሊሻ።
አዎ፣ ፌደራልና ሚሊሻ ነው ኦፕሬሽን የሚሰራው።
አዎ።
ጋምቤላ ህዝቡ እንዴት ነው አሁን ወጥቶ መንቀሳቀስ ይችላል በሰላም ወይስ እንዴት ነው ያለው ሁኔታ?
መንቀሳቀስ አይቻልም። መንቀሳቀስ አይቻልም። አዎ፣
ሁሉም በቤቱ ነው።
ሁሉም በቤት ውስጥ ነው። ደግሞ ሰዎች ደግሞ በራብ ደግሞ የሞቱ ነው።
አሃ፣ በራብ እየሞቱ ነው።
አዎ።
አዎ፣ ሰርተው መብላት ስላልቻሉ ነው።
አዎ።
የመንግስት ቢሮዎችስ ክፍት ናቸው? አገልግሎት መስጠት ጀምረዋል?
አልጀመርም፣ ዝግ ነው።
ባንክ ምናምንስ እንደዚህ?
ባንክ ምናምን የገጠር ብቻ ነው የሚሰራ ባንክ።
አሃ፣ የከተማው አይሰራም?
የከተማ አይሰራም። ሊዘርፉ ይፈልጋሉ።
አሃ፣ ሊዘርፉ ይፈልጋሉ።
አዎ።
አይ እሺ፣ ሌላ መረጃ አለ? ሌላ አሁን በተለይ በቀደም ለታ ራሱ በዚህ ቃሉ የጉሙዝ ታጣቂዎችም አብረዋቸው አሉ ብለው ነበር። አሁንም እነሱ አሉ ወይስ እንዴት ነው?
ጉሙዝ አላቸው። ጉሙዝ አለ።
ጉሙዝ አለ?
ጉሙዝ አለ ከቤኒሻንጉል የመጡ።
አዎ፣ አንድ ላይ ተናበው ነው እየሰሩ ያሉት።
አንድ ላይ ተናበው ነው። አዎ።
አይ ጥሩ እሺ፣ ሌላ መረጃ ካለ ያደርሱናል።
እሺ
እሺ፣ እናመሰግናለን አቶ ኡሙድ ከጋምቤላ።
እሺ እሺ እሺ።
ጤና ይስጥልኝ ዶክተር ማኛግ፣ አሁን በጋምቤላ ስላለው ወቅታዊ ሁኔታዎች መረጃ እንዲያቀብሉኝ ፈልጌ ነበረ። በተለይ አሁን የጋምቤላ ከተማ የሰላም ሁኔታ ምን ይመስላል?
እሺ፣ አሁን ሁሉም ነገር ቀዝቅዟል። ተኩስም አይሰማም። አንዳንድ ተኩስ አለ።
ዳር ዳር ነው መሀል ከተማ ላይ?
መሀል ከተማ ላይ የተደበቁ እንትኖች አሉ፣ ሸኔዎች በቱቦ ስር የገባሉ፣ ድልድይ ስር የገባሉ።
እሺ።
እነሱ እየታደኑ እነሱም አንዳንድ ተኩስ ይከፍታሉ ከልዩ ኃይሎች ጋር።
እሺ። አዎ፣
እንደዛ አይነት ተኩስ ነው ያለው። ግን መሀል ከተማ ላይ ነው ያለው።
አዎ። ገብቶ ከነሱ ጋር ውጊያ እያደረገ ያለው ማን ነው? ከመንግስት በኩል የመንግስት የክልሉ ልዩ ኃይል ነው? ፌዴራል ኃይል ገብቷል ወይስ ምንድን ነው?
የክልሉ ልዩ ኃይልና የኮማንዶዎች እነዚህ ቀይ ባርኔጣ የሚያደርጉት ከአዲስ አበባ
ቀይ ባርኔጣ ከአዲስ አበባ የተላኩ ናቸው።
አዎ
አዎ። ስለዚህ አሁን ወደ ሰላም መረጋጋቱ እየመጣ ነው። ከመጀመሪያው ቀን የተሻለ ነው ማለት ይቻላል።
አዎ፣ በጣም ተሽሏል። ዛሬ በጣም የተሻለ ሁኔታ ነው ያለው። እንደውም ሱቆች ይከፈቱ እየተባሉ ነው፣ ልፍለፋ እየተደረገ ነው።
አዎ አዎ። ሰው ከቤቱ ግን ሙሉ በሙሉ አልወጣም እንደ ከዚህ ቀደሙ።
አልወጣም።
አዎ። የመንግስት ቢሮዎችስ ክፍት ናቸው? አገልግሎት እየሰጡ ነው?
የመንግስት ቢሮ እስካሁን የተከፈተ የለም፣ አገልግሎትም የለም፣ አይሰጡም።
አዎ።
ሆስፒታሎችም አልተከፈቱም። ሰው ገና ነው።
አዎ፣ ገና አልጠራም ማለት ነው።
አዎ።
እሺ። ከመንግስት በተለይ ከመንግስት አካላት አሁን ከዚህ ቀደም የጋምቤላ ነዋሪ ያናገርናቸው አንዱ ከደቡብ ሱዳን የመጡ የኑዌር የጎሳ አባላት የሆኑ ታጥቀው የተያዙ አሉ። እዛው ጋምቤላ ከተማ ውስጥ ባይሆንም እንኳን ስደተኞች ወዳሉበት አካባቢ ይመስለኛል። እና ስለዚህ መረጃ አለዎት?
ስለዛ እንኳን መረጃ የለኝም። ብዙ ጊዜ እንደዛ ነገሮች ይነሳሉ፣ ይነገራሉ። መሳሪያቸው እዛው ነው የሚገቡት። Refugee camp ይገባሉ፣ እንደማንኛውም ይቀላቀላሉ።
አዎ
ስለዚህ የመያዛቸው እንትን በጣም እውነት ይሆናል ማለት ነው። ምክንያቱም እንደዛ ነው ሁሌ።
አዎ፣ ብዙ ጊዜ እንደዛ ነው።
አዎ፣ ብዙ ጊዜ እንደዛ ነው።
አዎ። በጋምቤላ ከተማ በተለይ የሸኔና የጋነግ ወይንም ጋምቤላ ነጻ አውጪ ግንባር ብቻ ነው ወይስ ሌሎች ታጣቂዎችም ሊኖሩ ይችላሉ? ምናልባት ከቤኒሻንጉል ጉሙዝ ምናምን የመጡ ምን ያለ ነገር አለ?
ከቤኒሻንጉል የመጡም አሉ ተብሏል።
አዎ
ሬሳም ተገኝቷል አሉ።
አዎ
እንደዛ ነው። ከጋምቤላ ነጻነት ግንባርና ከሸኔ ሌላ ጉሙዝ ቤኒሻንጉል ከመጡ ሰዎች ጋር
አዎ
ሬሳ ሁሉ የተገኘ ነበር አሉ።
አዎ። ስለዚህ በዚህ ሁኔታ ነው ያለው። አሁን ከተማ ውስጥ ያሉ የተደበቁትን ኃይላት ማጥራት ብቻ ነው የቀረው ማለት ነው።
አዎ፣ እነሱን ማጥራት ነው የቀረው። ያው ትላንትናም እንደዛው ነበር።
አዎ
እነሱን ማጥራት ነበር። ዛሬም ቀጥሏል።
አዎ። ከከተማው ግን ወደ ገጠራማ አካባቢ እየሸሹ የተደበቁ የሉም የነሱ ኃይሎች?
የለም፣ ወደ ላይ ነው፣ ወደ ወለጋ መንገድ ነው የሸሹት።
እሺ።
ተኩሱ እንደውም ልክ ቅዳሜ ላይ ወደ ማታ አካባቢ ተኩሱ ወደዛ ነበር የሚሄደ ነበረው፣ ወደ ወለጋ መንገድ ወደ ደምቢ ዶሎ፣
ወደ ደምቢዶሎ መንገድ ማለት ነው።
አዎ፣ በዚህ በእኛ ዞን ወደ ወረዳ ወደ ቀበሌ ምናምን የሸሹ እንኳን የለም።
አዎ። ሲመጡ ግን አመጣጣቸውም ከወለጋ መስመር ነበረ።
አዎ፣ ከወለጋ መስመር ነው የመጡት። እዛ የሰፈረ የልዩ ኃይል ካምፕ ነበር።
አዎ አዎ
የክልሉ ልዩ ኃይሎች ከነሱ ነው ጦርነቱን የጀመሩት።
አዎ።
ወደ 1 ኪሎ ሜትር ላይ ነው የገቡት። ያው ልዩ ኃይሎች እዛ ነበር የሰፈሩት። ከነሱ ካምፕ ነው ጦርነት የጀመሩት።
ከጋምቤላ ልዩ ኃይል ካምፕ ማለት ነው።
አዎ፣ ከጋምቤላ ክልል ልዩ ኃይሎች ካምፕ ገብተው ነው ጦርነት የጀመሩት። ከዛ ምክር ቤት ለመግባት እንትኖች ማለፍ ነበረባቸው።
አዎ።
የኢትዮጵያ ፌዴራል ፖሊስ የፌዴራል ፖሊስ ማለፍ ነበረባቸው።
እሺ እሺ።
ከነሱም ጋር ግጭት በጣም በተለየ ሁኔታ ለአንድ ሰዓት ለሁለት ሰዓት ጦርነት ነበር።
አዎ
እኔም ቅርብ ነኝ ከዚህ ከፌዴራሎች ጋር በጣም ቤታችን ቅርብ ስለሆነ በጣም ይሰማ ነበር ተኩሱ።
አዎ
እና በዛ መልኩ ነበር የገቡት። ልዩ ኃይሎችን አልፎ እንደገና ወደ ፌዴራሎች ነው የደረሱ።
ፌዴራሎቹንም አልፈው ነው የገቡት ማለት ነው ከተማ ውስጥ።
አዎ ፌዴራሎችም አልፎ ወደ ምክር ቤት ሊደርሱ ነበር እንትናቸው፣ በዛ መስመር ነው የመጡት።
አዎ። ስለዚህ ኃይላቸው በጣም የተጠናከረ ነው ማለት ይቻላል። ከባድ መሳሪያዎችን ምናምን ታጥቀዋል ማለት ይቻላል።
አዎ በጣም ነው የታጠቁት። ከልዩ ኃይል በላይ ነው የታጠቁት እነሱ።
ከልዩ ኃይሉ በላይ።
ከጋምቤላ ክልል ልዩ ኃይል በላይ ታጥቆ ነበር የመጡት። ብዙ በቃ ከባድ መሳሪያ ይዞ ነው የገቡት።
አዎ
እንደውም የነሱ ነበር በእንትኑም አብላጫ ነበር ሁሉ በእንትኑም በከባድ መሳሪያ ድምፅም በምኑ እነሱ ነበሩ
የሚበልጡት ማለት ነው።
የሚበልጡት የነበሩ እነሱ ነበሩ።
አዎ። ስለዚህ በእነሱ በዚህ አይነት ውጊያ ከሆነ የመጡት ብዙ ተጎጂዎች ሊኖሩ ይችላል። ከጋምቤላ ልዩ ኃይል እንዲሁም ከፌዴራል አካባቢ ብዙ የተጎዳ ኃይል አለ ማለት ይቻላል።
አዎ ብዙ ተጎድቷል። አሁን ከጋምቤላ ልዩ ኃይል አንድ 10 ሰው ሞቷል። አንድ ከካናዳ የመጣ ሰው ሞቷል። ያው ተኩስ ይሰማል፣ አሁን ይሰማል፣ ተተኮሰ።
አዎ ይሰማል።
አዎ እዛ ማጣራት ላይ ነው መሰለኝ።
አዎ
እና ከ10 ሰው ሞቷል ከጋምቤላ ልዩ ኃይል።
አዎ
ከዛ አንድ ከካናዳ የመጣ ሰው ደግሞ ሲቪሊያን ሞቷል።
ሲቪል ማለት ነው።
ያው ካናዳዊ። አዎ
አዎ ካናዳዊ ነው። ስለዚህ ሌሎች ሲቪሊያን ሞተዋል ማለት ይቻላል በዚህ ሁኔታ ውስጥ
አዎ ያው በእንትን ሳይሆን ዝም ብሎ በእንትን አላር በራሪ ጥይት ምናምን አዎ የሞቱ አሉ ሲቪሊያን።
በተባራሪ ጥይት። አዎ አዎ። ከነሱ በኩልስ እንዴት ነው? ብዙሃኑ እዛው ከተማ ውስጥ ነው የተገደሉት ወይስ የተያዙ የተማረኩ አሉ?
ብዙዎቹ የሞቱት እዚሁ ከተማ ውስጥ ነው። እኛ አሁን እንደገባን ከሆነ ከተማውን አላወቁም።
እሺ እሺ።
አዎ ዝም ብሎ ነው የገቡት እና ብዙ ሲደናበሩ ነበር።
አዎ
እና በዛ መልኩ የክልሉ ልዩ ኃይሎች ያው የራሳቸው ከተማ ስለነበር መግቢያው መውጫውን ስለሚያውቁ
አዎ አዎ አዎ
አዎ በዛ ነው የተሸነፉትም፣ በዛ ነው የመሰለኝ።
እሺ።
በጣም ሲደናበሩ ነበር። እንደውም አንዳንዴ እየመጡ እንደውም ወጣቶችን ይጠይቁ ነበር፣ መውጫ ቤት በኩል ይሉ ነበር።
አዎ አዎ
የሽነ ተዋጊዎች ማለት ነው።
አዎ። ስለዚህ በኃይል ብልጫ ሳይሆን ከተማውን ባለማወቃቸው ነው የተሸነፉት ማለት ይቻላል ማለት ነው።
አዎ በኃይል ብልጫ እንኳን አይደለም። ምክንያቱም እነሱ የያዙት መሳሪያ አብላጫ ነበራቸው።
አዎ
መሳሪያቸው በጣም ከባድ መሳሪያ ይዘው ነው የገቡት።
እሺ።
ግን ሲደናበሩ ጊዜ ነው ከተማውን ባለማወቃቸው እነሱ ሲመሩ የነበሩ ደግሞ ያው መቼም እንትን አላሏቸውም።
አዎ አዎ
ወደ አሁኑ ነው ጥሏቸው የጠፉት።
አዎ
እነሱ ብቻ ቀሩ ከተማ ውስጥና መግቢያ መውጫ ሲደናበሩ በቃ መግቢያ መውጫ ሲያጡ ጊዜ በቃ ተጠቁ ማለት ነው።
አዎ የሚገርም ነው። ስለዚህ በዋናነት አሁን የሸኔ ኃይሎችን እየመሩ የነበሩት የጋምቤላ ነጻ አውጪ ግንባር አመራሮች ሊሆኑ ይችላሉ። ግን እነሱ ወዲያው ተኩስ ሲከፈት ጥለዋቸው ጠፍተዋል እያሉኝ ነው አይደል?
አዎ እነሱ መርተው ወደ ጋምቤላ ያመጡትም እነሱ ነበሩ።
አዎ
እና በዚህ ምክር ቤቱ በዚህ ነው ብለው የመሯቸው እነሱ ናቸው። ከዛ ከልዩ ኃይሎች ጋምቤላ ልዩ ኃይሎች ጋር ከክልሉ ልዩ ኃይሎች ጋር ተገናኙ፣ ተኩስ ከፈቱ።
አዎ
ከዛ እንደገና ደግሞ እነሱን አባሮ ልክ ከተማ እየገሰገሱ ወደ ንግድ ወደ ክልሉ ምክር ቤት እየገሰገሱ እያሉ እንደገና ደግሞ ክልሉ ምክር ቤት አጠገብ የነበረው እንትን ነበር፣ የፌዴራል ፖሊስ ነበሩ።
አዎ
ከነሱ ጋር ልክ እዛ ጋር ተኩስ ከፈት ጥሏቸው ጠፍቶ ሄዱ። ድራሻቸው አይታይም፣ የትም አልነበሩ።
አዎ
ከነሱ እንደውም አንድ የሞተ ሰው የለም እንደሰማን ከሆነ።
አዎ አዎ
ስለዚህ እነሱ ብቻ ከተማ መሀል ገብተው አግብቷቸው በቃ ልክ ከተማ ሲደርሱና ልዩ ኃይሎችና ፌዴራሎች ግጭት እንትን በሚሉበት ጊዜ ጥሎ ሄደው እነሱ ብቻ ቀሩ።
አዎ አዎ እነሱም
ከዛ አዎ እነሱ ሸኔዎች ብቻ ቀሩ። መግቢያ መውጫውን ስለማያውቁ ተደናበሩ። አሁን ክልሉ ልዩ ኃይሎች የዚህ ሀገር የዚህ ከተማ ነዋሪዎች ናቸው በብዛቱ፣ የከተማው ሰዎች ናቸው።
አዎ
እንትኑ ጦር ስራ እንትኑ የክልሉ ልዩ ኃይል እና የት በኩል እንደ ማጥቃት የት በኩል መሸሽ እንደሚችሉ ያውቃል።
አዎ አዎ አዎ
በዛ ነው በቃ የተሸነፉት እንጂ በመሳሪያ ብልጫ እነሱ ብልጫ ነበራቸው።
በመንግስት ተቋማት ላይ የደረሰ ውድመት አለ? ባንኮች፣ የተዘረፈ ባንክ ወይንም ደግሞ የመንግስት ተቋማት ላይ ልክ ሌሎች ቦታ በተለይ አማራ ክልል ላይ ህወሓት ሲያደርገው እንደነበረው ወይ አፋር ክልል ላይ እንደነበረው የወደመ የመንግስት ተቋም አለ በእነሱ ኃይል?
አልወደመም። እኛ የሰማነው ወደ ጎንደር ሰፈር የሚባል አለ።
እሺ።
ወደዛ አካባቢ የሆኑ አንድ 4-5 ባንኮች አሉ። ኦሮሚያ ባንክ እና ኢንተርናሽናል ኦሮሚያ ባንክ አለ።
አዎ አዎ
ግን እኛ የሰማነው እንትን ዘርፏል አቢሲኒያ ባንክ።
አቢሲኒያ ባንክን የተዘረፈው። ኦሮሚያ ኮኦፕሬቲቭ ባንክና የኦሮሚያ
ኢንተርናሽናል እዛ ባጠገቡ አሉ። ግን እኛ የሰማነው የአቢሲኒያው ባንክ ነው የተዘረፈው አሉ። ወሬ ነው እንግዲህ፣ ወደዛ አልሄድንም እስካሁን። ተኩስ ሁሉም እዛ ብዙ ተኩስ እስከዛሬም ስለሚሰማ አላጣራንም። ማናጀሩ ሁሉ ተገሏል ነው የሚሉት፣ ግን በወሬ ደረጃ ነው።
በመባል ደረጃ ነው።
በመባል ደረጃ ነው ያለው። ተዘርፏል። ማናጀሩም ልክ 2 ሰዓት ላይ ከፍቶ እንደገባ ነው አሉ የተዘረፈው። እሱም የተገደለው በዛ ሰዓት ነው አሉ፣ ቅዳሜ ዕለት ላይ።
ቅዳሜ ዕለት ማለት ነው።
አዎ፣ በወሬ ደረጃ እንደዛ ነው የሚሰማው።
እሺ ዶክተር ማኛንግ በጣም አድርጌ አመሰግናለሁ ለሰጡኝ ቃል። ሌላም መረጃ ሲያስፈልግ በተለይ የህዝቡ ደህንነት ዙሪያ ላይ ይፋ ያደርጉልናል። ከዚህም በኋላ በአባይ ሚዲያ ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ክቡራን የአባይ ሚዲያ ተከታታዮች የዛሬው መስመር ላይ እዚህ ላይ አብቅቷል። በሌላ ጊዜ እስከምንገናኝ ሰላም ቆይልን እያልን ቀሪ የአባይ ሚዲያ ፕሮግራሞች እንድትከታተሉ ግብዣችን ነው።